እነዚህን ኃይሎች የሚረዱ አካላት በተለይ የውጮቹ ቀደም ሲል ያነሷቸው ኢትዮጵያ እንድትፈርስ በተለያየ መልኩ እየታገሉ ቢሆኑም ግን አንድ ነገር ማወቅም የተሳናቸው ይመስለኛል። ምናልባት ድህነታችን ያመጣብን ጣጣም ይመስለኛል እንዲህ የሚያስፈነጫቸው እንጂ እነሱ ሀገር ሳይሆኑ መንግስት ያላት ሀገር የነበረች መሆኑንም ዘንግተው በዚህ ደረጃ ሊፈታተኑ የቻሉት እየተፈታተኑንም የሚገኙት ከድህነት ጋር ተያይዞ የመጣብን ጣጣ ስለሚሆን ጎን ለጎን የዚህ የጸረ ድህነት ዘመቻውና አርበኝነቱም በጣም ወሳኝ ስለሆነ እዚህም ላይ ትንሽ ነገር ቢሉኝ ደስ ይለኛል።
ልክ ነህ። የሚገርምህ ኢትዮጵያ በጣሊያን ወረራ በኋላ ኃይለ ሥላሴ 5 ዓመት እንግሊዝ ሀገር ሲኖሩ ጣሊያኖች ሲሄዱ አለ ንጉስ ባርነትን ያልተቀበለ ህዝብ ነው ኢትዮጵያ። ደስ አይልህም? አለ ንጉስ፣ ንጉስ ሄዶ እንግዲህ መንግስቱ ሄደ ሲባል ሁሉም ነው አይደለ? ግን ኃይለ ሥላሴ ሄደው አለ ንጉስ ራሱ ህብረተሰቡ ባርነትን አልቀበልም። ከዛ በኋላ ኃይለ ሥላሴ መጡ አይደል? ሲመጡ ደግሞ ንግስናቸውን አልቀማቸውም። ለምንድን ነው? ኃይለ ሥላሴ ትልቅ ነገር ሰርተዋል። በዚህ መሀል ምን አደረጉ? ዲፕሎማሲ ለእንግሊዝ መንግስትም ለተለያዩ መንግስቶችም ምንድን ነው ያሉት? ሀገሬ በቅኝ ግዛት ውስጥ ልትወድቅ ነው እና እያየለ ሲመጣ እኔም ሀገሬ ለቅቄ ለእናንተ መጥቻለሁኝ እና እኔ ሀገር የሆንኩት ቅድም ያመጣው ጥያቄ ሀገር የሆንኩት ዛሬ አይደለም፣ አገር የሆንኩት እናንተን ስረዳ ነው፣ እነ እንግሊዝን እህል ስረዳ ነው። ይህን እንግዲህ የምትረሱት ነገር አይደለም እና አሁን እንደ አዲስ ሀገር ብዬ አልመጣም፣ ህዝቤ እያለቀ ስለሆነ ይህን ጉዳይ ይታይልኝ ብለው ዲፕሎማሲ ጥረት ሲያደርጉ ነበር። ስለዚህ ያ ጦርነት በህዝቡ እምቢተኝነትና በዲፕሎማሲነት ሲወሰን ዲፕሎማሲ የወሰነው ምንድን ነው? ኢትዮጵያ የሰው ዘር መገኛ የመጀመሪያ መንግስት ሀገር ስለሆነች እንደ ሌላው ሀገር በኮሎኒዝም ልናቆያት አይገባም የሚል የሞራል ተጽዕኖ ገብቶባቸው ነው እንግዲህ ኃይለሥላሴ በክብር መጥተው እንደገና ንግስናቸውን የቀጠሉ ማለት ነው። ከዚህ በላይ ማስረጃ የለም። ስለዚህ አሁን እነ አሜሪካ ወይም ምዕራባውያኖች ለምን ጠሉን የሚለውን ነገር እናምጣ። አሁን እኔ ብዙ እንግዲህ ነጋዴ ነኝ፣ ፖለቲከኛ አይደለሁም። የሚመስለኝን ነገር ነው የምናገረው። ስሜ እንግዲህ ለምን ጠሉን የሚለው ነገር ሲመጣ እንግዲህ አሁን አየህ ዓለም global ሆኗል። አሁን global ሲሆን ደግሞ ሊበራል እየሆነ ነው። እነዚህ ነገሮች ወዴት ነው የሚመጡት? ብዙ ምዕራባውያን ሀገሮችም አሜሪካን ቢሆን ያው የውስጥ ነገራቸውን እየጨረሱ ብርቅየዋ የወርቅ ክምችት፣ የማዕድን ክምችት ያላት ሀገር ማናት? አፍሪካ ናት በአጠቃላይ። ስለዚህ አፍሪካ የወታደር ኮሎኒ ሳይሆን የኢኮኖሚ ቅኝ ግዛት ውስጥ መግባት መቻል አለባት። ይሄ ደግሞ ምንድን ነው? ሊበራል ስታደርገው እኔ አሜሪካን ሀገር ሄጄ ገንዘብ ይዤ ብሄድ በደስታ ነው የሚቀበሉኝ እና አንዱን ሀገር መግዛት እችላለሁ። የሊበራል አስተሳሰብ ያ ነው። አንዱን ሀገር እገዛና አንዱም ሀገር ላይ ከገዛሁ በኋላ ግን ሰዎቹን የምቀጥረው ማንን ነው? የራሳቸውን ዜጋ ነው። የራሳቸው ዜጋ ምን ሆነው ስለጠበቁኝ ነው? የተማሩ ዜጎች ነው፣ የተማሩ ናቸው። ሁሎችም በምፈልገው ማሽን ብተክል፣ ሌላ ነገር ብሰራ፣ በምፈልገው የስራ ረድፍ ሰዎች በቅተዋል፣ ተምረው ጠብቀዋል። ስለዚህ advantage ኡ ምንድን ነው? ህዝባቸውን እንዲበላ እንዲጠጣ አድርጌ ግብር እየከፈልኩላቸው ነው። እፍ ብለው ነው የሚተኙት። ወደ እኛ ሀገር ሲመጡስ እኛ ሀገር መጥተው ጎጃምን አንድ ባለሀብት ያዘው እንበል፣ እርሻ ብሎ፣ ከዛ በኋላ ኢንዱስትሪ ብሎ ያዘው እንበል። ኢንዱስትሪ ላይ ለመስራት education ያስፈልጋል፣ መማር አለብህ። ትራክተር ለመንዳት ራሱ መማር አለብህ። Well ስለዚህ ያን ሁሉ አምጥቶ ቁጭ አድርጎ ይህን ህዝብ ስራ ቢለው ገና በዛ ደረጃ አልነቃም። ስለዚህ ይህን ህዝብ ምንድን ነው የምታደርገው? ያወጣና ቁጭ አድርጎ ማንን ያመጣል? የራሱን ዜጋ መጥቶ ቁጭ ያደርጋል። ስለዚህ ተጠቃሚነቱ በራስ ጊዜ እነሱ 100% መውደድ ይችላሉ። እንግዲህ የኛ መንግስት ለዚህ ተገዢ መሆን አልቻለም። አየህ፣ ለስግብግብ እንትኖች ተገዢ መሆን አልቻለም። ዋናው እንግዲህ ያጣላው መጣላት ምንድን ነው? አይ አንተ መተህ ነዳጅ ስታወጣልኝ፣ አንተ መተህ ወርቅ ስታወጣልኝ፣ አንተ መተህ invest ስታደርግልኝ ህዝቤን ማዕከል ማድረግ አለብህ የሚል የኢኮኖሚ ምን አለ ፍትጊያ አለ። ታውቃለህ፣ ደቡብ አፍሪካ ነጭና ጥቁር ስንት ችግር ተፈጥሮ እንደነበረ። ስለዚህ ኢትዮጵያውያኖች ለእንደዚህ ነገር ሳንንበረከክ ስንቀር ምን ይፈልጋሉ አሜሪካኖች? ጁንታ ይፈልጋሉ። ምን ይፈልጋሉ? ሆዳም ይፈልጋሉ። ምን ይፈልጋሉ? የራሳቸው ቤተሰብና ራሳቸው ብቻ ካከበቱ ህዝብን የሚሸጥ ነገር ይፈልጋሉ። ያ ደግሞ የተመቻቸው ያኛው ነው።
ስለዚህ support እያደረጉት ነው። ከዛ ውጭ ትግራይ ምን ሊያገኙ? ከዛ ውጭ የትግራይ ህዝብ ያጎታቸው ያክስታቸው ልጅ ነው፣ ያው ኢትዮጵያ እኮ ነው። ስለዚህ የፖሊሲ ችግር ነው። አሁንም እኛ ማድረግ ያለብን parallel ነው መሄድ ያለብን። ስልጣኔ እንፈልጋለን፣ አዎ። ልማት እንፈልጋለን፣ አዎ። ግን ገበሬያችን ተንሳፎ ገደል ገብቶ ነው የምንፈልገው፣ ነጋዴዎቻችን ከስራ ውጭ ወጥተው ነው የምንፈልገው የሚለው ግን የመንግስት ጥበቃ ያስፈልገዋል። ይህን የሚጠብቁ መንግስቶች ብዙ ጊዜ ይጎዳሉ።
የጠላትን ሴራ ሴራ ነውና አቅልሎና አሳንሶ ደጋግሞ በየማህበራዊ ሚዲያ ላይ የሚጽፉና የሚናገሩ አሉና ወገን አትታበይ ጠላት አይናቅም የሚል ብሂል አለ በአማራ ክልል እና ቁንጫ እንኳን በአቅሟ ትጥቅ ታስፈታለች እና በዚህ መንገድ ማየት አለብን ወይ? መናቅንም ማድነቅንም በልኩ አለማድረጋችን ወይም ደግሞ በልክ እያደረጉ የማይመለከቱ ሰዎች አሁንም ዋጋ እያስከፈሏት ስለሆነ ቺን ሀገር እነሱም ላይ አስተያየት ቢሰጡባቸውና ከድርጊታቸው የሚቆጠቡበት ነገር ወይም ዝም በማለት ሀገሪቷን ማገዝ ስለሚቻል በማያውቁት ነገር ገብቶ ከመፈትፈት።
ንቀህ መቀሌን የምትቆጣጠር ቢሆንና ንቀህ የሀገሪቱን ሰላም የምታስጠብቅ ቢሆን መናቅ መፍትሄ ሊሆን ይችላል። ንቀህ ግን እንደ ቅጠል ህዝብ የሚረግፍ ከሆነ፣ ንቀህ ግን በመቶዎች ኪሎ ሜትር እየተገፋህ የምትመጣ ከሆነ ይህ አስተሳሰቡ ራሱ የንቀት ሳይሆን የቅዠት ነው። ቅዠት ነው። ንቀት ሳይሆን ቅዠት ነው። እኔ ጁንታን በምንም ታምር አልንቅም። ለምን መሰለህ የማንቀው? የናኩት ዕለት እሸነፋለሁ። ጁንታ እጁ ረጅም ነው። አዲስ አበባ ብዙ እጅ አለው። አሜሪካ ብዙ እጅ አለው። እነዚህ እጆቹን ካልቆረጥኳቸው በስተቀር በራሱ መንፈስ ተደራጅቶ ተነስቶ ኢትዮጵያን የምታል ነገር ይገዝፋል የሚል ነገር ባይኖርም ከናከው ግን ምናልባትም የወር ሁኔታ ሊሆን ይችላል። መናቅ የሚባል ነገር ለ3 ክፍለ ዘመን የሚሆነውን መከላከያ ሰራዊት አዛብቶ የበላን ኃይል፣ ኢትዮጵያዊ አይደለሁም እኔ እያለ የሚዘምር ኃይል፣ ኢትዮጵያ አይደለሁም እኮ ነው የሚለው፣ እኛ ኢትዮጵያዊ አይደለንም ብሎ ከሚዘምር ኃይልና መናቅ የሚባል ይሄ strategic ነው። ይሄ እንድትላላ ሆን ተብሎ ህዝቡ እንዳይነሳ ከሁሉም ክልሎች ይሄ ጁንታ ተይዞ ለፍርድ ሲቀርብ፣ ከሁሉም ክልሎች ማለት ከአፋርም፣ ከኦሮሚያም፣ ከአማራም፣ ከትግራይም ክልሎች መውጣት አለበት። ከትግራይም ክልል ወጥቶ ለህግ ሆኖ ይሄ አሸባሪ ህወሓት አሸባሪ ጁንታ የሚባለው ፈርሶ በምትኩ ሌላ መንግስት መጥቶ ከኢትዮጵያነት ጋር ታርቆ ሲጀምር ነው። ያኔ ነው ያንተ ድል። ያለቀው ቤትስ፣ የተቃጠለው እሳትስ፣ ያረዱት በሬስ? አንድ ገበሬ ወሎና ጎንደር ጫፍ ላይ ካሁን በኋላ ላዝምት ብትል ወይም አንድ ወደ ሰፈሩ ልክተት ብትል ምን ላይ ነው የምትከተው? ድንኳን ላይ ነው የምትከተው? እና የፈረሰ ቤት ስላየህ ነው የምትደሰት? የፈረሰ ትምህርት ቤት ስላየህ ነው? እነሱ እኮ ኢትዮጵያ እንዳልሆኑ ትምህርት ቤት እያፈረሱ፣ ክሊኒክ እያፈረሱ፣ በሬውን እያረዱ፣ ላሙን እያረዱ፣ ለምን ነገ ሽጦ እንዳይበላው፣ ዱቄቱን እየሰረቁ፣ ሊጡን እየሰረቁ፣ ጨውን እየሰረቁ፣ ለምን የዕለት ምግብ እንኳን እንዳይኖረው፣ የተረፉትን ደግሞ ላይ ላይ የተጸዳዱ፣ እንደዚህ አይነት ከኢትዮጵያ ወጣ ያሉ፣ እኔ እንደውም የሚመስለኝ እኔ I don't know እንደዚህ አይነት ኢትዮጵያዊም ካጂ ኢትዮጵያዊ ቢሆን እንኳን እንደዚህ አይነት አለ ብዬ አልገምትም። በዚህ ደረጃ ያሉ ሰዎች ናቸው። ስለዚህ ገና ነው ትግሉ፣ ገና ብዙ ነገር ነው የሚጠብቅህ። ሁለተኛ ሰው ስራውን ትቶ ምኑን ትቶ ባገኘው ግጥም ትጥቁን ይዞ ገብቷል። እነዚህን ሰዎች ካባረረ በኋላ ይመለሳል። ሲመለስ ምንድን ነው የምታደርገው? ዛሬ የዋለልህን ውለታ ነገ ጠዋት ደግሞ በሌላ በጥሩ ነው የምትመልስለት ወይስ በመጥፎ? ይሄ ደግሞ ትልቅ ነገር ያስፈልገዋል። ትልቅ process ያስፈልገዋል። ለምን ሁላችንም እጅ በምንደራጅበት በምንንቀሳቀስበት ደረጃ ያለውን መሳሪያ ወደ ህጋዊነት አስገብተህ ወደ ህጋዊነት ሄደህ ሰውን ማቆም መቻል አለብህ። አሁንም እዛ ከደረሰ በኋላ አሁንም ፍታ እያልክ አሁንም እንዲህ እያደረግክ እያበላሸህ አታመጣም። ለምን እንደገና ለነሱ ላላ ነው የምታደርገው። በዚህ 3 ዓመት ውስጥ ኢትዮጵያ የምትቆየው የነፃነቷን ማረጋገጫ እስከ skeleton ኑን በአጠቃላይ አውጥታ ይህን ቱቦ ሁሉ የሚበጠሰውን በጥሳ የሚሄደውን ሄዳ አዲስ ለማድረግ በ6 በ7 ወር የሚያልቅ አይደለም። 2-3 ዓመት ይጠይቃል። ስለዚህ አሁን የሚመጣውን ኃይል፣ ይሄንን ሁሉ ሰርቶ የሚመጣውን ፋኖ፣ የሚመጣውን ልዩ ኃይል፣ የሚመጣውን መከላከያ፣ የሚመጣውን ሚኒሻ በአግባቡ ተቀብለህ በአግባቡ stand by እንዲሆን ማድረግ መቻል አለብህ።
ሲኦል ድረስ መግባት ካለብን እንገባለን በሚል አስተሳሰብ የተቃኘ ኃይል ነው እየተፋለመን የሚገኘውና በቅኝቱ ልክ አይደለም፣ ይወርዳል እንደዚህ ከሚል ነው ይህን ሀሳብ ያመጣሁት።
ትክክል ነው። ጌታቸው ነው ያለው። አሁንም ጌታቸው ባለውለታችን ነው። አየህ፣ ጌታቸው እዛ የሚማከሩትን ይሰማል እና ይሰማና ያው አማራነቱ ትንሽ እንትን ያደርገዋል አይደል? እና ምን አለን መሰለ ብቅ አለና ይሄ ነገር ሲኦልም ቢገቡ ቢሞቱ ራሱ ሬሳቸው ላይ ሄደን በከርሰ መቃብራቸው ላይ ነው ምንፎክር የሚለውን ስብሰባ ያዳምጣል። አየህ፣ ከዛ ጌታቸው ወጣና ሲኦልም ቢሄዱ ይመጡላቸዋል፣ እስከ ሲኦል ነው ትግራቸውና አማራ ተነስ ነው ያለው። ጌታቸው ይህን እኮ ነው ያለው፣ ነግሮናል። ስለዚህ አሁን እነሱ ሲኦል ፈልገዋል። ሲኦል እንግዲህ ሰው ሳይሄድ ከሄዱ እነሱ ናቸው ማለት ነው። አሁንም እኛ እነሱን የመጀመሪያ ደረጃ እኛ አንደኛ እኔ ሰዋዊ ነው አስተሳሰቤ፣ ሰዋዊ ነው። ሲኦል ሂድ ብትለኝ ሲኦል በእግርህ አትሄድም፣ ሞተህ ነው የምትሄድ። ስለዚህ ሞቴን ቀድሜ አልናገርም። ጌታቸው ግን ሞቱን ቀድሞ ነግሮናል። ሲኦልም ቢሆን ሲኦል ሄደን ማለት ሲኦል ለመሄድ ትራንስፖርት የለም፣ መሞት ነው አይደለ? ስለዚህ already እንሞታለን፣ ሞተንም እንገናኛለን ነው። ከሞትክ በኋላ ደግሞ እንደ ስራ ነው የሚፈረድ። ምናልባት የእሱን ሰዎች እዛ ያገኛቸው ይሆናል እንጂ ለነፃነት ታጋይ ብለው የሚታገሉት ሰዎች ገነት ናቸው እና አይገናኙም። እዛም በሲኦልም ስታንዳርድ ብትሄድ አይገናኙም እና አትገናኝም በየትኛው መንገድ። ጌታቸው ፍርሃቱንና ህዝቡ ላይ ሊፈጠር ያለውን አረመኔነትና ጭፍጨፋ ተገንዝቦ በዚህ ልክ ለኢትዮጵያ ህዝብ በመናገሩ ባለውለታ ነው።
ሌላ ግን ካነሱት አይቀር አቶ ጌታቸውን እንትናም እኮ በጣም በተደጋጋሚ ነው የሚያነሳውት እና ሰውም ይፈልጋል። ሁልጊዜ ስታሊን ሲመጣ እርሶን ይዞ የሚመጣው ነገር አለውና ምን እንደሚሰማዎት ተመልካቹ ማወቅ ይፈልጋል እና ያዩታል። እስቲ ዝም ብሎ የሆነ ነገር።
ስታሊን እኔ አንድ ሁለት ሶስት ጊዜ አይቼዋለሁ። ስታሊን እኔ የማየው እንደ ሮቦት ነው። ይሄ መጫወቻ ሮቦቶች አሉ አይደል? እና አሁን ስታሊን ክፉ ቃል ተናገረው ብትለኝ አልናገረውም። Because of ክፉ አይደለም ስታሊን። በቃ ሱፍ ይለብሳል፣ ምን ይለብሳል፣ ምንም የሚረግጠውን ነገር አያውቅም። ተናገር የተባለውን ነገር አለስልሶ አለስልሶ ነው የሚናገረው። አሁን አይተው ከሆነ ወርቁ እንዲህ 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 አይልም። ለምን? ውስጡ ላይ የተሞላ ብዙ ውሸት የለም። አየህ፣ እና ስታሊን ትንሽዬ ውሸት እንዲናገር ነው ያሰለጠኑት። በቃ ትንሽዬ ውሸት፣ ትንሽ አጀንዳ ይዘው ትንሽዬ ውሸት እና ሳያስበው ደግሞ ወደ እንትን ይገባል፣ ወደ እውነቱ ይገባና ኧረ እባካችሁ እባካችሁ የሚል የልመና አይነት ነገር ታይበታለና ስታሊን ብዙ አጀንዳ አድርጎ የሚያወራ ሰው ካለ
እርሱን ስለሚያነሳ ህዝቡ በዚህ ደረጃ ስሜቶትን ካወቀ ሰው ይፈልጋል ብዬ ነው።